ዘመን ሲለወጥ አዲሱ ዓመት ይገባል። ባሳለፍነው አሮጌው ዓመት የነበረው አለመግባባት፣ ጥላቻዎችና ቁርሾች የሚወገዱበት እድልን ይፈጥራል። ባህላዊ የሽምግልና ስርዓትን በአግባቡ በመጠቀም አዲሱን ዓመት በእርቅ ከሚቀበሉት ብሔሮች መካከል በካፊቾ ብሔር የዘመን መለወጫ በዓል በአሮጌው ዘመን የነበረውን ጥላቻና ቁርሾ ይዞ መሻገር እንደ ነውር ይቆጠራል። በመሆኑም በዓሉ ሲከበር በፖለቲካ፣ በማህበራዊና በሌሎች ምክንያቶች የተጣሉና ቂም የያዙ ሰዎች ይቅር ይባባላሉ። በገዋታ ወረዳ የሆነውም ይኸው ነው።
አዲሱን በዓል ቂም ይዞ መቀበል አስፈላጊ ስላልሆነ ሁሉም ሰው ታርቆና በንጹህ ልቦና መቀበል ግድ ስለሆነ በነጻ ልቦናቸው ቀርቦ ታርቆ እርቀ ሰላሙን አውርዶ በትናንትናው ዕለት አምሽተዋል።
ዘንድሮ የ2012 የከፋ ዘመን መለወጫ ባህል በጣም ደስ የሚል ነው። በጣም በራሴ በኩል በጣም ተደስቻለሁ። ምክንያቱ በ2011 ዓ.ም. ሰዎች በፖለቲካ ምክንያት የተጣሉ ብዙ አሉ። ከተጣሉ በኋላ ተኮራርፎ የተቆራረጡ የተለያዩ ሰዎች ዘንድሮ ይሄ ባህል ከመድረሱ በፊት የወረዳ መንግስት ከተለያዩ ቀበሌዎችን ሽማግሌዎች መልምሎ የተጣሉ ሰዎች እንዲታረቅ ብሎ መሐንዲስ በሰጣ መሰረት የሀገር ሽማግሌዎቹ የተጣሉትን ሰዎች ከአንድ ቀበሌ ወደ ሌላ ቀበሌ በመሄድ የተጣሉትን ሰዎች አስታርቆ ይሄንን ባህል በአንድ ልብ በአንድ ሀሳብ ለመታረቅ ችለናል።
ብዙ አመት ተጣልቼ ከቆዩ ሰዎች ጋር አንዱ እኔ ነኝ። 10 አመት ሙሉ ነው ከወረዳ አመራርም ከቀበሌ አመራርም ተጣልቼ ቆይቼ አለሁ። በዓሉ ሲከበርም አመራር ሲመራም እንደዛ ለእርቅ ትኩረት ሰጥቶ የሚያስታርቅ አመራር አይቼም አላቅም፣ ሰምቼም አላቅም። ከአምና ወዲህ የተጀመረው ጅማሬ ትልቁና ትልቅ ውጤት ያመጣል ብዬም አምኛለሁ። ደስ ብሎኛል።
የካፊቾ ብሔር ባህል ታሪክና ቅርስን ማጎልበትና ማልማትን ዓላማ አድርጎ በወረዳው የተቋቋመው የካፊቾ ባህል ምክር ቤትም እነዚህና መሰል ጠቃሚ ባህሎች ዙሪያ ሕዝቡን ያሳተፈ ተግባር እያከናወነ ነው።
በአጠቃላይ የከፋ ምክር ቤት ሲቋቋም መጀመሪያ በዓል ዝም ብሎ እንዲህ የሚከበር ሳይሆን የተጣሉትን በማስታረቅ ዓላማ አድርጎ የገባ ሲሆን ጥላቻ በእኛ ያብቃ፣ በእኛ ከዚህ በኋላ ጥላቻ በእኛ ያብቃ፣ ልማትን በጋራ እናልማ በሚል መፈክር ይዘን ዛሬ ደግሞ በ6 በዓሉን ለማክበር ችለናል። በአጠቃላይ ተስማምተን ማለት ነው።
የዘንድሮ የብሔሩ ዘመን መለወጫ በዓል ቂምና ቁርሾን በመፍታት ረገድ የተሳካ ተግባር የተፈጸመበትና ምሳሌ መሆን የሚችል መሆኑን የገለጹት የወረዳው ዋና አስተዳዳሪ አቶ መሰለ መኩሪያ ናቸው።
በዓሉ ከያዘው አጀንዳ ጋር አስተያይተን ብናከብር ይሻላል በሚል መነሻ በወረዳ ደረጃ አጭር መድረክ ፈጥረን የሀገር ሽማግሌዎችን አደራጅተን ከአንድ ቀበሌ ወደ ሌላ ቀበሌ ተንቀሳቅሰው ለረጅም ጊዜያትም ጭምር የተለያየ አለመግባባት ውስጥ የነበሩ ሰዎችን እርቅ እንዲፈጽምና አንድነት ወደ አንድነት እንዲያመጣ አድርገን ነው በዓሉን እያከበርን ያለ ነው።
በዓሉ በወረዳው በፓናል ውይይት፣ በባህላዊ ቁሳቁሶች ጉብኝት እንዲሁም በባህላዊ ጨዋታዎች የደመቀ ሲሆን አዲሱ ዓመት የለውጥና የብልጽግና ዘመን እንዲሆን የመልካም ምኞት መልእክቶችም በአካባቢው ሽማግሌዎች ተላልፈዋል።